ይረድአ እግዚአብሔር ያነጸውን ቤተ መቅደስ ራሱ ወርዶ ራሱ አክብሮ ቀድሶ ለሐዋርያትም ለሌሎቹም ሰዎች ሁሉ ቅዱስ ሥጋውን ክቡር ደሙን ያቀበለበት ቀን ነው። በዚህ ቤተ ክርስቲያን ዛሬ የእመቤታችን ቅዳሴ ቤቷ ብላ ታከብረዋለች። ወስብሐት ለእግዚአብሔር። ከዚህ ቀጥሎ መምህራችን መምህር ዮናታን የጀመሩልን የሐዋርያው የቅዱስ ጳውሎስ ወደ ኤፌሶን ሰዎች ይቀጥሉልናል። እሳቸው ጥበቡንና ምስጢሩን የሚናገሩበትን አንደበት እንዲያድልልን ለእኛም ማስተዋሉን እንዲሰጠን የአምላካችን ቅዱስ ፈቃዱ ይሁንልን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቃለ እግዚአብሔር አባቶቼ ካህናት፣ የእግዚአብሔር ቤተሰቦች፣ አባቶቼ፣ እናቶቼ፣ እህትና ወንድሞቼ በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ? አሜን። በቸርነቱ የሰበሰበን በፍቅሩ የሳበን የዘላለም አምላክ እግዚአብሔር አባታችን ስሙ የተመሰገነ ይሁን። የሕያው እግዚአብሔር ልጅ ወልድ ዋሕድ ኢየሱስ ክርስቶስ ዓይነ ልቦናችንን እንዲያበራ እዝነ ልቦናችንን እንዲከፍትልን እንዲያከናውንልን የቅዱሳት መጻሕፍትን ምስጢርም እንዲገልጥልን ቅዱስ ፈቃዱ ይሁንልን። አሜን። ባለፈው ሳምንት ትምህርታችን የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 1 ከቁጥር 16 ጀምሮ ያለውን 15ን አይተን 16ን ደግሞ በከፊል ተመልክተን በሰዓት ምክንያት አቁመን ነበረ። እንደ እግዚአብሔር ፈቃድ እንግዲህ አሁን በቀጣይ የምናየው ይህንኑ ክፍል ይሆናል። እግዚአብሔር አምላካችን ለሁላችንም ማስተዋልን እንዲሰጠን ቅዱስ ፈቃዱ ይሁንልን። አሜን። የእናታችን የእመቤታችን የቅድስት ድንግል ማርያም የቅዱሳን ሁሉ ጸሎታቸው በረከታቸው ከሁላችንም ጋር ትሁን። አሜን። ወደ ተከታታዩ ትምህርታችን ከመሄዳችን በፊት ጥቂት ስለ ዛሬው ቀን ማለት የሚያስፈልግ ይመስለኛል። ቅድም አባታችን ሲያነሱ ነበር። በተጨማሪም እንግዲህ መማር እጅግ ይጠቅማል። በቤተ ክርስቲያን ቅዳሴ ቤት ተብሎ የሚከበር በዓል አለ በብዛት። ቅዳሴ ቤት ብለን የምናከብረው አብያተ ክርስቲያናት፣ ህንፃ አብያተ ክርስቲያናት ሲሰሩ የሚከበሩበት ቀን ነው። ማክበር የሚለው ቅብአ ሜሮን ተቀብቶ የመንፈስ ቅዱስ ማደሪያ የማድረግ ቀን። ባለፈው ትምህርታችን ታስታውሳላችሁ። እዚሁ ኤፌሶን ምዕራፍ 1 ከቁጥር 13 ጀምረን ስንመለከት በመንፈስ ቅዱስ ታተማችሁ፣ የመንፈሱን መያዣ ሰጠን የሚል ሁለት ነጥቦች አንስተን ተመልክተናል። እነኚህን ስናይ እያንዳንዱ ክርስቲያን የመንፈስ ቅዱስ ማህተም ታትሟል። በ40ና በ80 ቀን በመንፈስ ቅዱስ ማህተም ሲታተም ይሄ የማተሙ መንፈሳዊው አገልግሎት የሚከናወነው በቅብአ ሜሮን ነው። ስንጠመቅ ማንኛውንም ቅባት አይደለም የምንቀባው። ስንጠመቅ ሜሮን ነው የምንቀባው። ሜሮን ከተለያዩ መዓዛ ካላቸው እጽዋት የሚዘጋጅ ቅባት ነው። የዚህ ቅባትነት ምንጩ በቤተ ክርስቲያን ውስጥ ራሱ ቅባቱ ማለት ነው። ምንጩ በማርቆስ ወንጌል ምዕራፍ 6 ከቁጥር 32 ጀምራችሁ ስታነቡ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ልኳቸው ቅባት እያደረጉ በመንፈስ ቅዱስ ኃይል አጋንንትን አወጡ ይላል። ያ ቅባት በጥንታውያን ቤተ ክርስቲያናት ውስጥ በሌሎች ሜሮኖች ወይም ሌሎች ሜሮኖች እየተፈሉ ያቺ ትንሿ እየተባዛች እንደቀጠለች ይታመናል። ቅብአ ሜሮን በማንኛውም ሰው እጅ ሊገኝ የሚችልም ሊገኝ የሚገባውን ጉዳይ ነው። ቅብአ ሜሮን ብፁዓን አበው ሊቃነ ጳጳሳት በማፍላት የሚያዘጋጁት ከአባቶች ሲወርድ ከመጣው ያቺ እየተባዛች ከተቀመጠችዋ ጋር በመቀላቀል ሌሎቹንም እያፈሉ የሚሰሩት ነው። ይሄን ቅብአ ሜሮንን አፍልቶ በቅብአ ሜሮን ደግሞ መንፈስ ቅዱስን የማሳደር አገልግሎት ከዚህ የወንጌል ታሪካዊ መነሻና ከመጽሐፍ ቅዱስ ትምህርት ይነሳል። ሐዋርያው ቅዱስ ዮሐንስ በመልእክቱ ምዕራፍ 2 ቁጥር 20 እስከ ቁጥር 26 ስታነቡ፣ አንደኛ ዮሐንስ ምዕራፍ 2 ከቁጥር 20 ጀምረን ስናነብ የምናገኘው ቃል አለ። ምን ይለናል በዚህ ቦታ ላይ? ከቅዱሱ ቅባት ተቀብታችኋል። ይሄ ቅዱሱ ቅባት ማለት እኛ የምንቀባው ቅብአ ሜሮን ዝም ብሎ ቅባትነቱ ብቻ አይደለም። በዛ ውስጥ የመንፈስ ቅዱስ ኃይልና ስራ እንዳለ እናምናለን። ስለዚህ ካህኑ አምኖ ቅዱሱን ቅባት ሲቀባን በእኛ ላይ ምን እያሳደረ ነው ማለት ነው? መንፈስ ቅዱስ እያሳደረ ነው። ያ ማህተመ መንፈስ ቅዱስ አረቦን መያዣ ተብሎ ተጠቅሷል። እኛ ቤተ መቅደስ እንደመሆናችን የመንፈስ ቅዱስ ማደሪያ ነው። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲያድርባችሁ አታውቁምን ይላል አይደለም መጽሐፍ ቅዱስ? እውነት ነው። እያንዳንዱ ክርስቲያን የእግዚአብሔር ማደሪያ ቤተ መቅደስ፣ የመንፈስ ቅዱስ ማደሪያ፣ የመንፈስ ቅዱስ ቤተ መቅደስ ነው። እያንዳንዱ ክርስቲያንን ቤተ ክርስቲያን የመንፈስ ቅዱስ ማደሪያ እንዲሆን ታትመዋለች። ልክ በዚህ በራእየ ዮሐንስ ምዕራፍ 7 ላይ መልአኩ እንደተናገረው ማለት ነው። በአራቱ ነፋሳት አቅጣጫ ቆመው ምድር ላይ ከባድ መዓት ሊያመጡ የነበሩት መናፍስት ወይም መላእክት በነፋሳት ላይ ባላቸው ስልጣን ምድርን ሊያጠፉ ሲላኩ ምድርን ሳያጠፉ በፊት ሌላ ብርቱ መልአክ እየበረረ መጣ። የኢየሱስ ምስክር ያላቸውን እስክናትማቸው ድረስ አንዳች አታድርጉ አለ። ይሄ ማለት አሁን በቤተ ክርስቲያን እየተሰራ ያለው ስራ በዓለም ባለች ቤተ ክርስቲያን ሰዎችን በመንፈስ ቅዱስ ማህተም የማተም ስራ የእግዚአብሔር መልእክተኞች ይሰራሉ። ካህናት የእግዚአብሔር መልእክተኞች ይሰራሉ። እግዚአብሔር ስልጣን ይሰጣቸው። ስለዚህ በዚህ በተሰጣቸው እያንዳንዱን ሰው ያትሙታል። ያ የታተመው ክርስቲያን ቤተ መቅደስ ይባላል። የማን ቤተ መቅደስ? የእግዚአብሔር ቤተ መቅደስ፣ የመንፈስ ቅዱስ ማለት ነው። ህንፃውን በተመሳሳይ ሁኔታ ነው የሚከብረው በእኛ ቤተ ክርስቲያን። ህንፃውንም የማክበር የመንፈስ ቅዱስ ማደሪያ የማድረግ ስራ ቤተ ክርስቲያን ትሰራለች። በምን ስንል ቅድም ያነሳ ነው ማክበር የምንለው አለ። አሁን ቅድም አባታችን ሲያነሱት ነበር። በዋዜማው የሚደረገው የማክበሩ ስራ ይሰራል። ከዛ በኋላ በዕለቱ ደግሞ አገልግሎቱ ይፈጽማል። ማክበር ሲደረግ ቆሞስ፣ ኤጲስቆጶስ ወይም ደግሞ ሊቀ ጳጳስ የግድ መኖር አለበት። በቅስና ማዕረግ ብቻ አይከብርም ቤተ መቅደስ። ቤተ መቅደስ ሲከበር አይታችሁ ወይም አጋጥሟችሁ የሚያውቅ ሰዎች ካላችሁ ማ አለ፣ ቅብአ ሜሮን አለ፣ ወይራ ወይም ደግሞ ሌሎች ቅጠሎች ይኖራሉ። በዛ አማካኝነት ቆሞሱ ወይም ደግሞ ሊቀ ጳጳሱ ቤተ ክርስቲያኑን ወይም ህንፃውን እንበለው ሳይከብር በፊት ምንድን ነው? ህንፃ ነው፣ ህንፃ ነው። ስለዚህ አሁን አንዳንድ ቤተ ክርስቲያን በበፊት በእግራችን ውስጥ ሁሉ እየጎበኘን እየሄድን እንጎበኘዋለን አይደል? አሁን እየተሰራ ያለው አብያተ ክርስቲያናት ጋር ጉዞ እናደርጋለን አብረን፣ በጫማችን ውስጥም ውጭም እንገባለን አይደል? ለምንድን ነው አልከበረም? እስኪ በቤተ ክርስቲያኑ ቃል እንጥቀሰው። ምን አላደረገም? አልከበረም፣ አልከበረም። ከከበረ በኋላ ግን የተለየ ክብር አለ፣ የተለየ ክብር አለን ከከበረ በኋላ። ስለዚህ እኛ ፍቅራችን ከህንፃው ጋር አይደለም፣ አክብሮታችን ከድንጋዩ ጋር አይደለም። የእግዚአብሔር ማደሪያ ሆኖ ከመቀደሱ ከመክበሩ ጋር ቤተ ክርስቲያኑን ወይም ህንፃውን እየዞሩ ያው የሚደርስ ጸሎት አለ። ወንጌል ነው የሚነበበው። ሌላ ጸሎት ምንም የተደበቀ ጸሎት አይደለም የሚደረገው። ወንጌል እየተነበበ ከመዝሙረ ዳዊት ምስባኮች አሉ። እነኛ ምስባኮች እየተደረሱ የማክበሩ ስራ ይሰራል። ያ የተደረገበት ቀን ምን ይባላል? ቅዳሴ ቤት ይባላል። ቅዳሴ ቤት ሆኖ ይባላል። የቤተ ክርስቲያኑ ቅዳሴ ቤት ነው። አሁን አንዳንድ አብያተ ክርስቲያናት አይታችሁ ከሆነ ለምሳሌ ለመድኃኔዓለም ቀን ሆኖ የመድኃኔዓለም ዓመታዊ በዓል መቼ ነው? ሁላችንም እናውቃለን። ጥቅምትና መጋቢት ይሆናል አይደል? ከጥቅምትም ከመጋቢትም ውጭ ሊከብር ይችላል። ምን ሆነበት ቀን ሲባል ቅዳሴ ቤት ሆኖ ሲባል እንሰማለን አይደለም? ያ የተከበረበት ቀን ማለት ነው። በዚህ ታሪክ የኛ ቤተክርስቲያን የዚህ ታሪክ ትውፊታዊ መነሻዋ ቅድም አባታችን ያሉት ጌታችን መድኃኒታችን ኢየሱስ ክርስቶስ ከዕርገቱ በኋላ አንዱ ያሳየን ነገር ምንድን ነው ስንል ቅዳሴ ቤት ነው። ከድንጋይ አእባንን መሰረት አድርጎ አዞ ህንፃ ቤተ ክርስቲያን ሰርቶ ቅዳሴ ቤት ማክበርን ክርስቶስ አሳይቷል። በእኛ በኦርቶዶክሳውያን አብያተ ክርስቲያናት ሶስት ቤተ መቅደስ እንዳለ እናምናለን። አንደኛው ቤተ መቅደስ አብረን ሁላችንም አንደኛው ቤተ መቅደስ እኛ ነን። እኛ ነን። በዚህ ጉዳይ ላይ ምንም ግራ መጋባት የለብንም። ህንፃ ቤተ መቅደሱ የእኛን ቤተ መቅደስነት በምንም መንገድ አይተካም፣ አይተካም። የሕያው እግዚአብሔር ቤተ መቅደስ ናችሁ የተባልነው ማንን? እኛ ክርስቲያኖች ያመን በኢየሱስ ክርስቶስ የተጠመቅ ልጅነት ያገኘን በጌታ ሥጋና ደም የከበርን የመንፈስ ቅዱስ ማደሪያ የሆን ሀብተ ውልድና የልጅነት ስልጣን የተቀበልን ማለት ነው። ምን እንባላለን እኛ? ቤተ መቅደስ፣ የሕያው እግዚአብሔር ቤተ መቅደስ ናቸው እንደተባለው በቆሮንቶስ መልእክት ላይ። ሁለተኛው ቤተ መቅደስ ደግሞ በሰው እጅ የሚሰራው በመንፈስ ቅዱስ የሚከብረው ህንፃ ቤተ ክርስቲያን ምን ይባላል? አሁን ቤተ መቅደስ። ሶሎሞን የሰራው ቤተ መቅደስ መጽሐፍ ቅዱስ ላይ ተጽፎልናል። እግዚአብሔር ራሱ በመካከላችሁ አድር ዘንድ ማደሪያ ቤትን ስሩልኝ ብሎ ኦሪት ዘጸአት ላይ ለሙሴ ተናግሮታል። በሐጌና በዘካርያስም የሶሎሞን ቤተ መቅደስ ሰርቶ እንደ አዲስ ፈርሶ እንደ አዲስ በዘሩባቤል ዘመን ሲሰራ ብዙ ሰዎች በሶሎሞን ቤተ መቅደስ ነው እንጂ የእግዚአብሔር መንፈስ የነበረው ይሄ አሁን ከምርኮ በኋላ ፈርሶ እየተሰራ ባለው ቤተ መቅደስ እግዚአብሔር አያድርም ሲሉ እግዚአብሔር ምን አለ? መንፈሴን እጥፍ አድርጌ በዚህ ቤት ላይ አኖራለሁ አለ። ወደ አዲስ ኪዳን ስንመጣ ጌታችን ኢየሱስ ክርስቶስ ቤተ መቅደሱን ተወው ነው የሚለው። ምን አደረገው? አጸዳው፣ አጸዳው። ሲፈተን ራሱ ወዴት ሄደ? ሁለተኛውን አባቶቻችን እንደሚያስረዱን መጽሐፍ ቅዱስም ላይ እንደምናየው መጀመሪያ ጌታ በገዳመ ቆሮንቶስ ተፈተነ። ከዛ በኋላ ደግሞ ወዴት መጣ ነው የሚለው? ወደ ቤተ መቅደስ። ለምን በመንፈስ ወደ ቤተ መቅደስ ሄደ? ለምን በቅዱስ መንፈሱ በራሱ ሕልው ሆኖ ባለው በመንፈስ ቅዱስ ለምን ወደ ቤተ መቅደስ ሄደ ሲባል ሰይጣን ካህናትን በማሸነፍበት ቤተ መቅደስ ባገኘው አሸንፎ ነበር ስላለ ይላል። ግን ወደ ቤተ መቅደስ ሄደ። ክርስቶስ በቤተ መቅደስ ተፈትኖ ጠላትን አሁንም ካህናትን ያሸነፈውን የትዕቢትን መንፈስ ክርስቶስ ምን አደረገው? ድል ነሳው። አሁን በዚህ እየወደቀ ያለ ሰው ካለ በክርስቶስ ትምህርትና ሕይወት ያለማደግ ውጤት። በኋላ አባቶቻችን ሐዋርያት ለጸሎት ወደ ቤተ መቅደስ ይሄዱ ነበር። መጽሐፍ ቅዱስ የጸሎት ስፍራ ብሎም ይነግረናል። በተለይ እዚህ ግብረ ሐዋርያት ምዕራፍ 16 ከቁጥር 11 ጀምረን ስናነብ የጸሎት ስፍራ ሁሉም ቦታ የጸሎት ቦታ ነው ብለን እናምናለን አይደል? አሁን መኪና ውስጥ ሆናችሁ እግዚአብሔር እርዳኝ ብትሉ እግዚአብሔር አይሰማም? ቢሮ ገብተን አይሰማም? ቤታችን ተኝተን አይሰማም? አልጋ ውስጥ ሆነን አይሰማም? መታጠቢያ ቤት ገብተን አይሰማም? እግዚአብሔር የትም ቦታ እግዚአብሔር ይሰማል። ግን ለእግዚአብሔር የተለየ የጸሎት ስፍራ ግን የሐዋርያት ሥራ ምዕራፍ 16 አንብቡት። የጸሎት ስፍራ በዚያ መሆኑን አውቀን ወደዚያ ሄድን ይላል ሉቃስ ስለ ቅዱስ ጳውሎስ ሐዋርያዊ ጉዞ፣ ሁለተኛውን ሐዋርያዊ ጉዞ ሲጽፍልን። ይህ ህንፃ ቤተክርስቲያን ለኛ የምን ስፍራ ነው? የጸሎት ስፍራ። በአንድነት ተሰባስበን ምን የምናደርግበት፣ የምንጸልይበት። የጸሎት ስፍራ የሚያደርገውስ ምንድን ነው? ሊቀ ቀዳሲያን ድካማችንን የሚያግዝ እንድንጸልይ የሚያደርገን የመንፈስ ቅዱስ ማደሪያ ስለሆነ ምን ይባላል? ቤተ መቅደስ፣ የተቀደሰ ቤት፣ የቅዱሱ ቤት፣ ማመስገኛ ቤት ማለት ነው። ይህንን ይይዛል። ሶስተኛው ቤተ መቅደስ በሰማይ ያለች ቤተ መቅደስ ናት። በሰማይ ምን አለ? መቅደስ አለ። ራዕየ ዮሐንስ ላይ ስናነብ በሰማይ ያለው የእግዚአብሔር ቤተ መቅደስ ምን አደረገ ይለናል? ተከፈተ። ያቺ ፍጹሟ ቤተ መቅደስ ናት። አሁን በመንፈስ የምንገባባት፣ በእምነት የምንገባባት፣ በኢየሱስ ክርስቶስ ቤዛነት በማመን የምንገባባት ምንድናት? ቤተ መቅደስ አለች። በሰማይ ሰማያዊት መቅደስ አለች። በክርስቶስ ደም፣ በመጋረጃው፣ በስጋው መጋረጃነት፣ በደሙ ቤዛነት ወደ ቅድስት ምን አድርጋችኋል ይለናል ጳውሎስ፣ ገብታችኋል። ዕብራውያን 10 ቁጥር 21 አንብቡት። ያቺ በመንፈስና በእምነት አሁን የምንገባባት፣ በኋላ ደግሞ በክርስቶስ ዙፋን ፊት ቆመን የምናመልክባት ምን አለች? በሰማይ መቅደስ አለች። ምድራዊቷ መቅደስ ስትሰራ በሰማያዊቷ መቅደስ አምሳያ ነው የተሰራችው። እግዚአብሔር ሙሴ ምን አለው መሰላችሁ? እንደምታይ አድርገህ ስራው። ይህ በጣም የሚገርም አባባል ነው። እንዴት አድርገህ ስራው? እንደምታይ። እግዚአብሔር የሰማዩን መቅደስ እያሳየው ነበረ። ቅድም ሁለተኛ ያልናትን መቅደስን ያሰራው ለሙሴ። ይህ በተለይ ዕብራውያን 9 ላይ በደንብ ተገልጦልናል። ሙሴን እንደምታይ አድርገህ ስራ አለው ተብሎ ተቀምጦልናል። ስለዚህ ይህቺ ምድራዊቷ መቅደሳችን ምን አይነት መቅደስ ናት ስንል የኛ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመቅደስ አሰራር ክብ የምንለው የቤተክርስቲያን ቅርጽ በተለይ ሙሴ በሰማይ እንዳያት አይነት መቅደስ ነው እዚህ የሚሰራው፣ እኛ ጋር የሚሰራው። ሌሎቹ የራሳቸው ትውፊት አላቸው። አንዳንዶቹም ህንፃ ቤተክርስቲያናት አሁን ያለንበትን ጨምሮ ትንሽ ዘመናዊ ቅርጾች ያሏቸዋል። ይሄ ክቡ ግን የእኛ መሰረታዊ የምንሰጥበት ነው። ባለ ሶስት ቤት ነው። ቅድስተ ቅዱሳን፣ ቅድስት ወይም ይሄ አደባባይ የሚለው በመጽሐፍ ቅዱስ ወይም ደግሞ ቅኔ ማህሌት፣ ቅድስትና ቅድስተ ቅዱሳን ብለን የምንጠቅሰው ማለት ነው። እነኚህ ያሟላል። ስለዚህ እኛ ምን አለን? ቤተ መቅደስ አለን። ቤተ መቅደሳችን ለእኛ ቅዱስ ስፍራ ነው። ለእኛ ቤተ መቅደስ የጸሎት ስፍራ ነው። ለእኛ ቤተ መቅደስ የህብረት አምልኮ የምንፈጽምበት ስፍራ ነው። ለእኛ ቤተ ክርስቲያን የእረፍት ቦታ ናት። የእረፍት ቦታ ናት። እግዚአብሔር ከቤቱ በረከት ሁላችንን ያጥግበን። ዳዊት ምንድን ነው የሚለው? ከቤትህ በረከት ምን አደረግን ነው የሚለው? ጠገብን አይደል የሚለው? ጠገብን። እግዚአብሔር በቤቱ ያለውን በረከት ለሁላችንም ያጥግበን፣ ያብዛልን። ድንገት አንዲት ነገር ልጨምር እዚህ ላይ። አንዳንድ ጊዜ ሰዎች ቅር የሚላቸው ነገር አለ። አብያተ ክርስቲያናት፣ ህንፃ ቤተ ክርስቲያኖች፣ አብያተ ክርስቲያናት ለምንድን ነው በተለያዩ ቅዱሳን ስም የሚሰየሙት የሚል ጥያቄ ያላቸው ሰዎች እንዳሉ እናውቃለን። እውነት ነው አይደለም? እንደዚህ አይነት ጥያቄ ጠይቀን እናውቃለን። ይህንን እንዲሁ እንደው በቅንነት መጠየቅ በጣም ጥሩ ነው። ግን ከዛም ደግሞ አልፎ አንዳንድ ሰዎች ከቅንነትም አልፈው ድንገት ወደ ሰዎች አምልኮ ነገሩን የሚያስጠጉት ሰዎች አሉ። ለእኛ እነዚህ አብያተ መቅደሳት በክርስቶስ ባመኑ ሰዎች ስም እስከተጠሩ ድረስ ችግር የለብንም። ምንም አይነት ችግር የለብንም። አሁን የኛ ህንፃ ቤተክርስቲያናት ኢትዮጵያ ውስጥ ባሉ አርበኛ ስም ሲጠራ ሰምተን እናውቃለን? ለምሳሌ በላይ ዘለቀ ቤተክርስቲያን ይባላል አለን? የለን፣ የለን። ለምንድን ነው የሌለን? በቅዱሳን ስም ነው የሚጠራው። በላይ ዘለቀ ለእኛ በምድር ጀግናችን ነው አይደለም? በምድረ ሕይወት ጀግናችን ነው። አብያተ ክርስቲያናት ግን የሚሰየሙት በማን ስም ነው? በክርስቶስ ኢየሱስ አምነው ድል በነሱ ቅዱሳን ስም ነው የሚሰየሙት። ድል በነሱ ቅዱሳን ስም፣ በማንም ሰው ስም አይደለም የሚሰየመው። ይህንን እንዳንቆ ነገር እንያዝ። እንደዚህ አይነት ስያሜ መስጠት ከመጽሐፍ ቅዱስ ነው ትምህርቱ የተወሰደ። መጽሐፍ ቅዱስ ላይ ከመጀመሪያ እስከ መጨረሻ ስታነቡ በእግዚአብሔር ስም የተጻፈ አንድም መጽሐፍ አታገኙም። በኢሳይያስ ስም ነው፣ በሕዝቅኤል ስም ነው፣ በማቴዎስ ስም ነው፣ በጳውሎስ ስም ነው፣ በሩት ስም ነው፣ በኢያሱ ስም ነው፣ በሳሙኤል ስም ነው ያለው። በእግዚአብሔር ስም የተጻፈ የመጽሐፍ ቅዱስ ክፍል እናገኛለን። ቃሉ ግን የማን ነው? ንገሩኝ። ቃሉ የማን ነው? የእግዚአብሔር ነው። የእግዚአብሔር ነው። ቤተ መቅደሱ የእግዚአብሔር ነው። ግን እግዚአብሔር ባከበራቸው ቅዱሳን ስም ሊጠራ ይችላል። ጊዮርጊስ ቢባል፣ አርሴማ ቢባል፣ ዮሐንስ ቢባል፣ ሌላ ስም ቢሰጠው፣ ምንም ስም ቢሰጠው የእነሱ ስጋና ደም መስዋዕት ሆኖ አይቀርም። እነሱ አይመለኩም። የሚመለከው ልዩ ሶስት የሆነ ያው እግዚአብሔር ነው። የሚሰዋው የክርስቶስ የኢየሱስ ክቡር ደም ቅዱስ ሥጋ ነው። ጸጋ የሚሰጠው የመንፈስ ቅዱስ ነው። የእኛ ቅዱሳን ሰዎች ጸጋ አይደለም ለእኛ የሚሰጠው። ስለዚህ ከሰዎችና ከስሙ ጋር እንዳናገናኘው። አሁን እንደዚህ ያደረገ አገልግሎትና ሱታፌን የሚያስቀር መንፈስ አለ። አንድ ልብ ሆነን እንዳናገለግል እንዲህ ግራ ተጋብተን እንድንቆም ያደርገናል። እንዲህ ብለን አልፈን እንሂድ። ቤተ መቅደሱ የማን ነው? እግዚአብሔር። በዛ የሚመለከው ማን ነው? እግዚአብሔር ነው። አንዳንድ ቅዱሳንን ሰዎች ከአውዳቸው ውጭ ወደ አምልኮ ከወሰዷቸው እነኛን ወደ አምልኮ እየወሰዷቸው ያሉትን ሰዎች ሀሳብ ትተን እኛ ቅዱሳንን በአግባቡ ከማክበር ጋር የማን ቤተ መቅደስ ነው? የእግዚአብሔር ቤተ መቅደስ ነው። ለእኛ የእግዚአብሔር ቤተ መቅደስ ነው። መጽሐፍ ቅዱስ አንድ ነገር ይነግረናል። እዚህ ትንቢተ ኢሳይያስ ላይ ወደ እግዚአብሔር የተጠጋ መጻተኛ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል ይላል።
መጻተኛ ምንድን ነው? ስደተኛ ማለት ነው አይደለም? ወደ እግዚአብሔር የተጠጋ ስደተኛ ወደ ማን የተጠጋው? ወደ እግዚአብሔር። ወደ ሆነ ሀገር አይደለም። ተመልከቱ። ወይም የምድር ጉዳይ ጥገኛ ያደረገው ሰው አይደለም። ወደ ማን የተጠጋ? ወደ እግዚአብሔር የተጠጋ። ሰዎች እግዚአብሔርን ፈልገው ብለው ወደ እግዚአብሔር ተጠግተው ከጣዖታት ርቀው ዓለምን ንቀው እግዚአብሔርን ወደው ወደ እግዚአብሔር ሲጠጉ ቅዱሳን ሁሉ ያለፉበት የፈተና ኑሮ እናውቃለን። መጽሐፍ ጽፎልናል። እነኚህ ሰዎች ይፈተናሉ። ይህን ፈተና እየተፈተነ ያለ ሰው በብዙ ተጋድሎ ሰይጣንን ድል እያደረጉ ያሉ ቅዱሳን በመጽሐፍ ቅዱስ አነጋገር በተለይ በተለይ በድንግልና በንጽህና ወይም ትዳራቸውን፣ ቤታቸውን፣ ሀብታቸውን፣ ኑሯቸውን ትተው የክርስቶስን መስቀል ተሸክመው የተጓዙ ቅዱሳን በመጽሐፍ ቅዱስ ጃንደረቦች ተብለው ይጠቀሳሉ። ምን አይነት ጃንደረባ ሲባል መጽሐፍ ለይቶ ያስቀምጥልናል። ለእግዚአብሔር መንግሥት ራሳቸውን የሰጡ ጃንደረቦች። የማቴዎስ ወንጌል ምዕራፍ 19 ስታነቡ ታስታውሳላችሁ። ስንት ጃንደረባ አለ? ሶስት። አንድ ከእናታቸው ማህፀን ጀምሮ ጃንደረባ የሆኑ አሉ ይላል። ሁለት መጽሐፍ ቅዱስ ሰዎች የሰለቧቸው ጃንደረቦች አሉ ይለናል። ጃንደረባ የሚለው ቃል ግልጽ ሆነ ማለት ነው አይደል? አሁን ምን ማለት እንደሆነ ሰዎች የሰለቧቸው ጃንደረቦች አሉ ይላል። ሶስተኛ ግን ለእግዚአብሔር መንግሥት ራሳቸውን የለዩ ጃንደረቦች አሉ። አሁን እዚህ ጋር ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ምን ይላል መሰላችሁ? ወደ እግዚአብሔር የተጠጋ መጻተኛ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል ካለ በኋላ ጃንደረባ እነሆ እኔ ደረቅ ዛፍ ነኝ አይበል። ወደ እግዚአብሔር ተጠግቶ እያለ ልጅ ያልወለደ፣ ወደ እግዚአብሔር ተጠግቶ እያለ ብዙ መከራን ታግሶ አልፎ ያለፉ እንደነ ቅዱስ ጊዮርጊስ አይነቶቹ። ቅዱስ ጊዮርጊስ ክርስቲያን ነው። የአባቱ ሹመት ደረሰውና ሊሾም ሲሄድ ሰዎች ሁሉ ክርስቶስን ስም አታንሱ ተብሏል። እንዴት ዋላችሁ ብሎ የክርስቶስን ስም ሲጠራ ኧረ ዝም በል አሉት። ምን ነው ይህን ስም እንዳታነሳ ትገደላለህ። አንድ ልጅ ነህ አንተ፣ ወጣት ነህ፣ አገሩን ምሰል አሉት። ጊዮርጊስ ምን አደረገ ነው የሚለን መሰላችሁ? ሀብቱን ንብረቱን ለድሆች ሰጠ። ታጭታለት ነበር፣ እጮኛ ነበረችው። እጮኛውን ተሰናበታት። እኔ የክርስቶስ ምስክር ነኝ፣ በአብ በወልድ በመንፈስ ቅዱስ አምናለሁ። ዓለምን ያዳነውን ክርስቶስን በፍርሃት አልቀይረውም ብሎ በአደባባይ መስበክ ጀመረ። 20 ዓመቱ ነው። 7 ዓመት ሙሉ አሰቃዩት። አረፈ። በሰባተኛው ዓመት በሰማዕትነት እስጢፋኖስ እንዲሁ ነው ያረፈው። ዮሐንስ መጥምቅ ጃንደረባ ሆኖ አይደለም የኖረው ራሱን ለእግዚአብሔር ለይቶ። ኤልያስ እንደዛ ኖረ። ኤልሳዕ እንዲሁ ኖረ። ቅዱስ ጳውሎስ እንዲያውም በግልጽ ነግሮን እንደ እኔ ብትሆኑ እወዳለሁ፣ ሚስት አታግቡ ብሎ ለልጁ ለጢሞቴዎስ ትዳር በሚገኝበት ገንዘብ ራስን አታጠላልፍ እያለ ራሱን ለይቶ ኖረ። እነዚህን አይነት ቅዱሳን ይጠቀልልና አሁን አንዳንድ ጊዜ በምን እንደምንረዳው በጣም ግራ በሚያጋባ ሁኔታ ብዙ ሰዎች ላይ ተዛብቷል ነገሩ እንጂ ቅድስት አርሴማን ተመልከቷት። ልዕልት ናት፣ የልዑላን ልጅ ናት፣ ውብ ናት፣ ስልጣን ያላት፣ ውበት ያላት፣ እውቀት ያላት ሴት ናት፣ እናት ናት። ግን ማንን አስቀደመች? ክርስቶስን አስቀደመች። ከጓደኞቿ ጋር ዛሬ አርሜንያ ውስጥ በሚገኝ አንድ ተራራ ላይ ጣዖት ይመለክበት የነበረ ስፍራ ቤተ መቅደስ ሆኗል። እዛ ጋር ሌሎቹን ከእሷ ጋር ያሉትን እናቶች አብረው እስኪያርዷቸው ድረስ ለክርስቶስ እየመሰከረች ታመነች። እነዚህ በሙሉ ወደ እግዚአብሔር ተጠግተው ትዳር፣ ቤት፣ ሀብት፣ ኑሮ የሚለውን እኛን በጣም ያሳስበንን ነገር በሙሉ ስለ ክርስቶስ ፍቅር ትተውት መከራን የተቀበሉ ናቸው። እነዚህን ነው ምን የሚላቸው? ወደ እግዚአብሔር የተጠጋ ጃንደረባ ደረቅ ዛፍ ነኝ አይበል አይበል። እግዚአብሔር ይህን ሰጠኸኝ አመሰግናለሁ፣ በሕይወቴ ዘመን ሁሉ እያገለገልኩ እኖራለሁ እንበል። ከቅዱሳን ተምረን እኛ እንደዚህ አይነት ሰው ይለናል እግዚአብሔር ሰንበቴን ለሚጠብቁ ደስ የሚያሰኝ ነገር ለሚመርጡ ቃል ኪዳኔንም ለሚይዙ ጃንደረቦች እንዲህ ይላል፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ። ስለ ቅዱስ ቃሉ የልዑል እግዚአብሔር ስም የተመሰገነ ይሁን። ስለዚህ የመቅደስ መታሰቢያነት ከእንደዚህ አይነት እውነት የተነሳ እግዚአብሔር አባቶቻችን ክርስቶስን በተረዱበት መረዳት፣ ባወቁት እውቀት፣ በመንፈስ ባደጉት እድገት ሆነን ከቅዱሳን ጋር ኅብረት ኖሮን እንድናገለግል ቅዱስ ፍቃድ ይሁንልን። አንዳንድ ሰው ልጁን በአያቱ ስም እየጠራ በቅዱሳን ስም የሚጠራ ነገር ደግሞ ሲመጣ አምልኮ ይመስለዋል። ጣዖት አምልኮ ይመስለው ሰው እሱን አሜሪካ ውስጥ ባሉ አንድ ፕሬዚዳንት ስም ልጁን ጠርቷል። የራሱን ልጅ በአንድ ታዋቂ ሰው ስም ጠርቷል። መጽሐፍ ቅዱስ ውስጥ ባሉ ቅዱሳን ስም ጠርቷል። የቤተ መቅደሱ አጠራር ግር የሚላቸው ሰዎች አሉ። ለይተን እንድናየው ያስፈልጋል። ዛሬ ቅዳሴ ቤት ብለን ከምናስባቸው የመጀመሪያው እንደሆነ በትውፊታችን በድርሳኖቻችን ያገኘነውን በዓል ሲከበር የዋለበት ቀን ነው። እግዚአብሔር ከእናታችን ከቅድስት ድንግል ማርያም ከቤቱ በረከት ያጥግበን ያሳትፈን። በዚህ በረከት ሁላችንንም ይባርከን። የእግዚአብሔር ልጅ ኢየሱስ ክርስቶስ እርሱን የተከተሉትን ቅዱሳንን ሁሉ ቤተ መቅደስ የተሰየመላቸውን ቦታ በመሳለም ብቻም ሳይሆን በኑሯቸውም ጭምር እንድንመስላቸው በቅዱስ መንፈሱ ያግዘን። አንዱ የምናስነቅፍበት ምክንያት አንድ አባባል አለ አይደለም? የከተማ አባባል ማሞ ሌላ መታወቂያው ሌላ የሚባል እንደዚህ የሚባል አባባል አለ አይደለም? እንደዚህ የምንሆንበት ጊዜ ስላለ የምንቸገረው በዚህ ነው። እነኛ ቅዱሳንን እያነሳን የእነኛ ቅዱሳን የወንጌል እውነትና ሕይወት እኛ ውስጥ የለም። እነኛ ቅዱሳን የሞቱለት ፍቅረ ክርስቶስ የመስቀሉ ፍቅር እኛ ውስጥ የለም። እስከ ሞት የታመኑለት የኢየሱስ ክርስቶስን ስም በአግባቡ አልመሰከርንም። የመሰከሩለትን የአንድነቱን የሶስትነቱን ነገር አልተረዳነውም፣ አንመሰክረውም። የመዳናችን እውነትና እውቀት ገና አልተረዳንም፣ አልገባንም። ስለዚህ በእኛ ምክንያት ሰዎች ጥልቀት፣ ስፋት፣ ምጥቀት ያለውን ነገር ቢያቃልሉት ምን ይገርማል? ምክንያቱም ምንድን ነው የሚለው በእናንተ ምክንያት የእግዚአብሔር ስም ይሰደባል እኮ ነው አይደል? በእናንተ በእኛ አለማወቅ ምክንያት ብዙ ነገር ይሰደባል፣ ብዙ ነገር እናስነቅፋለን። እግዚአብሔር ቅዱሳን የኖሩበትን የወንጌል እውነት እንድናውቅ በቅዱስ መንፈሱ ይርዳል። የቅዱሳን ጸሎት ከሁላችንም ጋር ትሁን። ከትምህርታችን ክፍል ባለፈው ያቋረጥነውን ክፍል እንቀጥል። እግዚአብሔር ከሁላችንም ጋር ይሁን፣ አሜን። ቅዱስ ጳውሎስ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም ካለ በኋላ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ፣ ይህም የልባችሁ ዓይኖች ሲበሩ ብሎ ያስቀምጥልናል። ካለችን ሰዓት አንጻር ይህን ነጥብ ብቻ አንስተን እንደ እግዚአብሔር ፍቃድ እንመለከታለን። ቅዱስ ጳውሎስ ይሄ ክፍሉ ምዕራፍ 1 ከቁጥር 15 እስከ ቁጥር 21 ጸሎት ነው ብለናል። ቅዱስ ጳውሎስ ጸልሏል። ለምንድን ነው የጸለየው? የቅዱስ ጳውሎስ ጸሎት ለምንድን ነው ስንል የእግዚአብሔርን ነገር እንዲያስተውሉ ነው። ስለ ምድራዊ ሀብት አይደለም የተጸለየው። ብዙ ጊዜ ሰዎች ያላቸውን ነገር ማየት ያቅታቸዋል። ምን እንዳለን አናውቀው፣ ምን እንዳለን አናየው።
አይኖቻችንን የሚጋርዱ በርካታ ነገሮች አሉ። እንዳናስተውል፣ እንዳናይ፣ እንዳንመረምር፣ እንዳንበረታ የሚያደርጉ። ሰው የተጋረደበት ነገር እንዲነሳለት ቅዱስ ጳውሎስ ይጸልያል፣ ይለምናል። አንዳንድ ጊዜ ከከበረው ሀብታችን ጋር አንገናኝም። ቅዱስ ጳውሎስ ያንን የከበረ ሀብት እንድናየው ይጸልያል። እስኪ ዝም ብላችሁ አንዳንድ የምድር ነገር እኔና ወደ ሰማይ እንሂድ። ከ60 ወይም ከ70 ዓመታት በፊት ወይም 50 ዓመት ይመስለኛል፣ እንግዲህ የዘመኑ ቁጥር ላይ ታርሙኛላችሁ። የአረብ ምድር ምንድን ነው? ከላይ ሲታይ ከግመል ኋላ የሚዞሩ ድሆች የሚኖሩበት አሸዋማ ምድር፣ እዛ አሸዋ ስር የከበረ ሀብት መኖሩ ይታሰባል፣ ይታያል፣ ይታወቃል። እንግዲህ አሁን የምድራችን ግዙፍ ባለሀብቶች ከሚባሉት እነዚህ ሰዎች ይቆጠራሉ አይደለም? በምድር ሀብት ስንመለከት እውነት ነው አይደለም? ሌሎቹንም ሀብቶቻችሁን እንዲሁ ተመልከቷቸው። እኛ ማስተዋል ሳንችል ቀርተን ከሞኝ ደጃፍ ብዙ ሞፈር ተቆርጧል አይደለም? ምን ስላላደረግን ነው? ስላላየን ነው፣ ስላላስተዋል ነው። ማስተዋል ስንጀምርስ፣ ማየት ስንጀምርስ፣ ምን እንዳለን ስናውቅስ ሌላ። አሁን ወደ ሰማያዊው ነገር እንሂድ። እግዚአብሔር ለእኛ ያዘጋጀው ሰማያዊ በረከት፣ መንፈሳዊ በረከት፣ ሰማያዊ ስፍራ፣ ሰማያዊ ሀብት አለ። ብዙ የተከማቸ እኛ ልናየው ማንችል ጠላት ግን የሚያየው። አንዳንድ ጊዜ እኛን የሚመስሉ ሰዎች እየሄዱ ርኩስ መንፈስ ያለባቸው ሰዎች ልክ የሆኑ ሰዎች ሲመጡ መጮህ ሲጀምሩ፣ ሲያንገራግሩ፣ አንዳንዴም እየተናገሩ ሌላም ጊዜ ሳይናገሩ እንዲሁ ሲረብሹ አናይም? ምን አይተው ነው? እኛ ያላየነውን ጸጋ አይተው ነው። መንፈስ ነው ሰይጣን ያያል። መንፈስ ነው ያያል። መንፈሳዊውን ነገር ያያል። ያስደነግጠዋል፣ ያስፈራዋል። አውቄያለሁ የእግዚአብሔር ልጅ አንተ ቅዱሱ ሲለው ነው ያለን አይደለም ክርስቶስ። እዚህ ደግሞ የሐዋርያት ሥራ ምዕራፍ 16 ላይ አንዲት ፊልጵስዩስ የሚባል ከተማ ውስጥ የነበረች ሟርተኛ ሴት አለች። እሷ ሟርተኛ ናት፣ በሟርት መንፈስ ነው የተያዘችው። እነዚህ የመዳንን መንገድ የሚነግሯችሁ የእግዚአብሔር አገልጋዮች የልዑል አምላክ ባሪያዎች ናቸው እያለች ጮኸች ይላል። ማን የነገራት? መንፈስ እኮ ነው የነገራት። እሷ ላይ ያለው መንፈስ ቅዱስ ያያል። ሰይጣንም እንደዚሁ መንፈስ ስለሆነ በእኛ ላይ ያለውን መንፈስ ቅዱስ ምን ያደርገዋል? ያየዋል። ይህን ተመልከቱ፣ ይህን እናስተውል። እኛ በመንፈሳዊ ሕይወታችን ለመድከማችን ምክንያቱ ያለንን ጸጋ፣ ያለንን ሀብት፣ ሰማያዊውን ክብራችንና ሀብታችንን አለማየታችን ነው። ስለዚህ ቅዱስ ጳውሎስ አምጦ ይጸልያል። ምን እንዲሆን? እግዚአብሔር ለእኛ ያዘጋጀውን ነገር ማስተዋል ማየት እንድንችል ቅዱስ ጳውሎስ ይጸልያል። እግዚአብሔር ለእኛ ያዘጋጀልንን ነገር እንድናስተውል ማለት ነው። ሌላው ይሄ ነገር የሌለን ነገር አይደለም። አንዳንድ ጊዜ የሌለንን ነገር ወደፊት የሚሆነውን ነው አይደለም እንደ ራዕይ የምናየው፣ vision አድርጎ እንደዚህ የሚባል ነገር አለ አይደለም የሚሰጠው። ይሄኛው ግን ያለን ነገር ነው፣ የተከማቸልን የተዘጋጀልን ስፍራ ነው፣ የተሰበሰበልን መንፈሳዊ ሀብት። ያ ያላቸውን ነገር እንዲያስተውሉ ቅዱስ ጳውሎስ ለኤፌሶን ሰዎች፣ በይቀጥላልም ደግሞ መልእክቱን ለምናነብ መንፈሳዊ ክርስቲያኖች ሁሉ ይጸልያል። እግዚአብሔር በቅዱሳን ሁሉ ጸሎት መንፈሳዊው ክብራችንን፣ ባለጠግነታችንን፣ ጸጋችንን፣ ብኩርናችንን፣ ልጅነታችንን፣ ሀብታችንን፣ ሰማያዊ ስፍራችንን እንድናስተውል የሁላችንንም ዓይኖች ያብራል። ማየት የሚቻለው በሁለት መሰረታዊ ነገሮች ነው። ቅዱስ ጳውሎስ በዚህ ቦታ ላይ ገልጦልናል። አንድ መንፈስ ቅዱስ ሲሰጠን ወይም ሲገልጥልን፣ ሁለት የልቦናችን ዓይኖች እነዚህ ሁለቱ አብረው ካልሄዱ ሰው ማየት አይችልም፣ ማስተዋል አይችልም። ስለዚህ ቅዱስ ጳውሎስ እግዚአብሔር የጥበብን የመግለጥን እርሱን የማወቅን መንፈስ እንዲሰጣቸው ይለምናል። የጥበብና የመግለጥ መንፈስ ይለዋል። የመጀመሪያውን የማናየውን በስጋ ዓይናችን የማናየውን እንድናይ ሲጸልይ፣ ይህንን መንፈስ ቅዱስ ካልገለጠልን መረዳት አንችልም። አንዳንድ ሰዎች እንዲሁም የሚታገሉ ሰዎች አሉ። ቤተሰባቸው ውስጥ ሰው አልገባውም። ስለዚህ ጠላት ሆኗል ለወንጌሉ ቃል፣ ለእግዚአብሔር እውነት፣ ለመልካም ነገሮች በሙሉ ሰው ጠላት ይሆናል። ጠላት ሲሆን ሰዎች እጅግ በጣም ይበሳጫሉ፣ ይቆጣሉ። መፍትሄያቸው ንዴትና ጥል የሚሆንበት ጊዜ አለ። ነገር ግን አንድ ነገር እንድናስተውል የእግዚአብሔር ቃል ይነግረናል። ሰዎች እንዲህ ጠማማ የሚሆኑት የእግዚአብሔርን ቃል መስማት የወንጌልን እውነት ማስተዋል የሚያቅታቸው የዚህ ዓለም ገዢ ወይም ክፉ ዓይናቸውን ልባቸውን ሲያሳውረው። ቅዱስ ጳውሎስ በሁለተኛው ቆሮንቶስ ምዕራፍ 4 ላይ ይህን ይነግረናል። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው። ለእነርሱ የእግዚአብሔር ምሳሌ የሆነ የክርስቶስ የክብር ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ሰይጣን ምን ያደርጋል? ያሳውራል። መንፈስ ቅዱስስ ምን ያደርጋል? ያበራል፣ ይገልጣል፣ ያሳውቃል። ስለዚህ ጌታ አንድ ምክር መከረን በዚህ ሁኔታ ውስጥ ላለን ሰዎች የቤቱን ባለቤት አስቀድመው ሳያስሩ ቤቱን አይበዘብዙም ማለት ነው። የቤቱ ባለቤት ጠላት ዲያብሎስ፣ ቤቱ የእኛ ሰውነት መታሰር በጸሎትና በመንፈስ ቅዱስ ኃይል፣ በመስቀሉ ኃይል፣ በቃሉ ኃይል አሳሪው ያ ነው። ከዛ በኋላ ነው ወደ ሰዎች የእውነቱን መንፈስ ማድረስ የምንችለው። ይህን ለማድረግ ጸሎት ምንድናት? ቁልፍ። ጸሎት ኃይል ናት። ጸሎት መሳሪያ ናት። በእኛም ሕይወት ውስጥ ይሄን ነው ማድረግ ያለብን። ለሌሎቹም ሰዎች ይሄ እንዲሆን ነው መጣር ያለብን። እግዚአብሔር ለሁላችንም ይሄንን ማስተዋል ይስጠን። ስለዚህ የጥበብና የመገለጥ መንፈስ ወደኛ ሲመጣ የእግዚአብሔርን የክብሩን ወንጌል እውነት፣ የሰማዩን እውነት፣ የቤተ ክርስቲያንን ጥበብ፣ የቤተ ክርስቲያንን ትምህርት፣ የቃሉን ፍቺ ማወቅ እንጀምራለን። ስለዚህ ቅዱስ ጳውሎስ የጥበብ የመገለጥ መንፈስ አለ። አያችሁ፣ ጥበበኛ የሚያደርግ የሚገልጥ ማን ነው? መንፈስ ቅዱስ። ትንቢተ ኢሳይያስ ምዕራፍ 14 ቁጥር 2 ላይ ይኸው ተጽፎልን እናገኘዋለን። ጌታችንና መድኃኒታችን ኢየሱስ ክርስቶስም በዚህ በዮሐንስ ወንጌል ምዕራፍ 14 ከቁጥር 15 ጀምረን ስናነብ ይህንን ነው የነገረው። የእውነት መንፈስ እርሱ በመጣ ጊዜ በነገርኳችሁ ሁሉ እንድታስተውሉ ያደርጋችኋል። ሰው መንፈስ ቅዱስ ካልቀረበው በስተቀር የእግዚአብሔርን እውነት መረዳት አይችልም። ጌታ እግዚአብሔር መንፈስ ቅዱስ ከሁላችንም ጋር ይሁን፣ ለሁላችንም ይግለጥ። ይገርማችኋል፣ በቤተ ክርስቲያን ውስጥ በተከታታይ ሰው ይሄ እንዲገለጥለት ጸሎት ይጸለያል። በኋላ እመጣበታለሁ። እንደ ተጨማሪ ጥቅስ የዮሐንስ ወንጌል ምዕራፍ 16 ቁጥር 12 እስከ 14ን አንብቡ። ሌላው መንፈስ ቅዱስ ካልገለጠ የእግዚአብሔርን ነገር ሰው መረዳት አይችልም። በተለይ አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 9 ጀምሮ ቅዱስ ጳውሎስ ይህን ይለናል። ፈጥኜ አነበዋለሁ፣ በማስተዋል እንድትሰሙኝ ያሳስባለሁ። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 9 እስከ ቁጥር 16። ነገር ግን ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን ይላል። እግዚአብሔር ለሚወዱት ያዘጋጀው፣ እግዚአብሔር የሚወደን እኛ ነን አይደል? ክርስቲያኖች ነን። እግዚአብሔር እንደሚወደን እናምናለን። እኛ ድንገት እግዚአብሔርን ባለመውደዳችን እንጠራጠር ይሆናል እንጂ እግዚአብሔር እኛን በመውደዱ አይታማም። ስለዚህ በሙሉ ልብ መልሱልኝ። እግዚአብሔር ምን ያደርገናል? ይወደናል።
ያልመለሱ ሰዎች አሉ። መልሱልኝ። እግዚአብሔር እውነት ነው። እግዚአብሔር ፍቅሩን እንድናይ ይርዳል። አሁን እግዚአብሔር ለወዳጆቹ ያዘጋጀው ነገር አለ። ይህንን ነው ቅዱስ ጳውሎስ እዚህ ቁጥር 9 ላይ ዓይን ያላየችው ጆሮ ያልሰማው በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ብሎ የሚገልጠው። እግዚአብሔር ያዘጋጀልን ዓይን ያላየው ጆሮ ያልሰማው ከመታሰብ በላይ የሆነ። አንድ ሰው የተንደላቀቀ ሀብት ቢያስብ የቢሊዮነሮችን ቤት ሊያስብ ይችላል አይደል? አንድ ሰው ከፍታ ቢያስብ ዋይት ሀውስን ሊያስብ ይችላል። የእግዚአብሔር መንግስት ለእኛ የተዘጋጀው ክብር ግን ዓይን ያላየው ጆሮ ያልሰማው ብቻም ሳይሆን በሰው ልብ ያልታሰበ። ሰው ይህንን ማወቅ እንዴት ነው የሚችለው? በመንፈስ ቅዱስ። ይህንን ሰዎች ሊናገሩ ይችላሉ። ቅዱስ ጳውሎስ ተብሎ እንደተጻፈ እንናገራለን አለ። ብንናገረውም ግን መንፈስ ቅዱስ ይህን ለሰዎች ካላሳወቀ ሰዎች ሊያውቁት አይችሉም። እግዚአብሔር መንፈስ ቅዱስ ለሁላችንም ዛሬ ያብራል፣ ይህን ይግለጥልን። እንዲህ ካለ በኋላ መንፈስም የእግዚአብሔርን ጥልቅ ነገር ስንኳን ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በመንፈሱ በኩል ምን አደረገው? ገለጠው። ስለ እግዚአብሔር ለእኛ ስላዘጋጀልን ስለ ሰማያዊ ርስትና ክብራችን፣ ስለ መንፈሳዊ ብልጥግናና ክብራችን ማወቅ የምንችለው እግዚአብሔር በማን በኩል ሲገልጥልን ነው? በመንፈሱ በኩል ሲገልጥልን ነው። የወንጌልን እውነት፣ የክርስቶስን ፍቅር፣ የቤተ ክርስቲያንን ትምህርትና እውነት ሰው ማወቅ የሚችለው ማን ሲገልጥለት ነው? የእግዚአብሔር መንፈስ መንፈስ ቅዱስ ሲገልጥለት ነው። ለእኛ በመንፈሱ በኩል ገለጠው ብሎ ቅዱስ ጳውሎስ ያነጻጽርና ቁጥር 13 ላይ የዓለምን መንፈስ አልተቀበልንም፣ መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም ይላል። በመንፈስ የሚመረመር በመንፈስ የሚታወቀውን ነገር ፍጥረታዊ ሰው ያልተጠመቀ፣ ያላመነ፣ ያልጸለየ ሰው ብቻ የሆነ ሰው ምን ይባላል? ፍጥረታዊ ሰው። ለዚህ ለፍጥረታዊ ሰው ሞኝነት ነው፣ አያስተውለውም፣ አያውቀውም። በማን ነው የሚመረመረውና የሚታወቀው? በእግዚአብሔር መንፈስ። እግዚአብሔር መንፈስ ቅዱስ ሰው ካልገለጠለት ስለ እግዚአብሔር ነገር ማወቅ አይችልም። ሌላው መንፈስ ቅዱስ ቃሉን እንድንረዳና እንድንኖር ያስችለናል፣ ይገልጥልናል። ስለዚህ ሰው በመንፈሱ በኩል የእግዚአብሔርን ቃል ያውቃል። በመንፈሱ በኩል ደግሞ እንደ እግዚአብሔር ቃል መኖር ይችላል። ኤፌሶን ምዕራፍ 3 ላይ ያለውን ቃል ተመልከቱ። ምዕራፍ 3 ቁጥር 14 ላይ የቅዱስ ጳውሎስ ሁለተኛው ጸሎት ነው። አሁን የመጀመሪያው ጸሎት ነው አይደል እያየን ያለ ነው። ሁለተኛው ጸሎት ነው። ሌላ ጊዜ በደንብ እንማረዋለን። አሁን ግን እንደ ጥቅስ ነው የምናየው። ስለዚህ ምክንያት ይላል። እስኪ በእግረ ልቦናችን በእግዚአብሔር ፊት ተንበርክከናል። በእግረ ልቦናችን ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። ምን አደርጋለሁ? እንበረከካለሁ። ለምን የጸለየ አይደል ቅዱስ ጳውሎስ? የቅዱስ ጳውሎስ ጸሎት ለሁላችን ትድረሰን። አሁን ጸሎቱን ስሙት። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ በእግዚአብሔር መንፈስ በውስጣዊ ሰውነታችሁ በኃይል እንድትጠነክሩ፣ አጠንክረኝ እያለ እንስማው የሚባለውን ቃል እየደገምን ለልባችን እንስማ። ክርስቶስም በልባችሁ በእምነት እንዲኖር አሜን፣ እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውን ጥልቅነቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል።
ቅዱስ ጳውሎስ መንበርከክ አያችሁ፣ ወደ ፍቅሩ መንግስት፣ ወደ እውነት፣ ወደ መሞላት እንዲደርሱ እንበረከካለሁ። በዚህ ቃል ውስጥ የምናገኛቸው ዋና ዋና ነጥቦች አሉ። አንደኛ፣ አይኖቻችን በርተው የቃሉን እውነት ተረድተን ያ ብቻም ሳይሆን በርትተን መንፈሳውያን ጭምር እንድንሆን የሚያስችለን መንፈስ ቅዱስ ነው። ስለዚህ ሰው መንፈሳዊውን ነገር ማወቅ የሚችለው ማን ሲገልጥለት ነው? መንፈስ ቅዱስ ሲገልጥለት ነው። ሁለተኛ የልቡ አይኖች ሲበሩ ነው። እግዚአብሔር ለዚህም ማስተዋል ይስጠን። ሰው የልቡ አይኖች ካልበሩ አያውቅም። ተመልከቱ፣ በእኛ ሕይወት ውስጥ ውጫዊ ህዋሳት አሉ፣ ውስጣዊ ህዋሳት አሉ። ዓይን አለ፣ ጆሮ አለ፣ ምላስ አለ፣ እጅ አለ፣ እግር አለ አይደለም? ባለፈው ሳምንት አይተነዋል። ልክ እንደዚሁ ውስጣዊ ህዋሳትም አሉ። እዚህ ጋር አንድ መጽሐፍ አለ ይዤላችሁ የመጣሁትና መላከ ብርሃን አድማሱ ጀንበሬ እየጻፉት ነውና በ48 ዓመተ ምህረት የተጻፈ መጽሐፍ ነው። በጣም ረጅም ጊዜ ነው አይደል? 48 ዓመተ ምህረት በኢትዮጵያ አቆጣጠር አሁን ስንት ነን? 2009 ላይ ነን አይደል? እና እዚህ ላይ ይሄን ነገር ያነሳሉ። ሲያነሱ አንድ በጣም ግሩም ነገር ትነሳለች። እንግዲህ ሐዲስ ብእሲ ኢየሱስ ክርስቶስን ለመምሰል እንድንችል ይላል። አዲሱን ሰው ማለት ነው። ኢየሱስ ክርስቶስን ለመምሰል እንድንችል ለብሉይ ሰውነታችን ስራውን የሚያከናውንባቸው ህዋሳት እንዳሉት ብሉይ ሰውነታችን ይሄ ማለት ነው። ውጫዊ የሚያረጀው ሰውነት አለ አይደል? እሱን ነው ብሉይ ሰውነታችን የሚሉት። ህዋሳት እንዳሉት ለአዲሱ ሰውነታችን ለውስጣዊው ሰውነታችንም ስራውን የሚያከናውንባቸው ህዋሳተ ውስጥ እንዳሉት ማወቅ አለብን ይላል። እንደ ውጫዊው ሰውነት ምን አለ? ውስጣዊ ሰውነት አለ። እንደ አይን አይን አለ፣ እንደ ጆሮ ጆሮ አለ። መጽሐፍ ቅዱስ እነኝህን ይዘረዝራቸዋል። ቤታችሁ ስትገቡ እንድታዩቸው አንዳንድ ጥቅስ ልስጣችሁ፣ በፍጥነት ጻፏቸው። ለምሳሌ ውስጣዊውን አይን መዝሙር 118 119 ቁጥር 18፣ አሁንም ውስጣዊውን አይን ዮሐንስ 3:3፣ ውስጣዊውን ጆሮ ዮሐንስ 13:9፣ ዕብራውያን 5:9። ጆሮና አይንን ከያዝን ይበቃናል። ሌሎቹም አሉ፣ እግዚአብሔር ከፈቀደ ሌላ ጊዜ እናያቸዋለን። እነኚህ ውስጣዊ አካሎቻችን የኛ ማንነቶች፣ እውነተኛ ማንነቶች እነኛ ናቸው። አሁን በጣም የሚያስገርሟችሁ ሰዎች የሉ አይነ ስውራን ሆነው ግን ከአይናማው በላይ የሚያስተውሉ የሚያዩ ሰዎች የሉ። ጆሮአቸው ሳይሰማ ከሚሰማው ሰው በላይ ነገሮችን የሚተባበሩ ሰዎች አናገኝም። እግር ሳይኖራቸው ከኛ በላይ ፈጣን የሆኑ ሰዎች የሉ አሉ። የሰው ዋናው ሰውነቱ የትኛው ነው? ውስጡ ውስጡ። አሁን ሰው በአይነ ስጋው እያየ በአይነ ልቦናው ካላየ ምንድን ነው ከናባባሉ? ልብ ካላየ አይን አያይም ይባላል አይደል? እውነት ነው። ልባችን ሲያይ ሁሉን ነገር እናስተውላለን። ስለዚህ ቅዱስ ጳውሎስ ምን አለ መሰላችሁ? እዚህ አሁን ኤፌሶን ላይ በግልጽ ሲያስቀምጥልን የኢየሱስ ክርስቶስ በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ አምናለሁ፣ ይህም የልባችሁ ዓይኖች ሲበሩ ነው። የልባችሁ ምኖች ዓይኖች ሲበሩ። ይብራ ያለ ማን ነው? እግዚአብሔር ነው። ኦሪት ዘፍጥረት ምዕራፍ 1 ላይ እግዚአብሔር ብርሃን ይሁን አለ ይላል አይደለም? ምዕራፍ 1 ቁጥር 4 ቅዱስ ጳውሎስ ይሄንኑ ሁለተኛ ቆሮንቶስ ምዕራፍ 4 ላይ ያመጣና ምን ይላል መሰላችሁ? በጨለማ ውስጥ ብርሃን ይሁን ያለ በልባችንም ውስጥ እውነቱን ያበራ እርሱ ነው ይላል። እግዚአብሔር ልቦኖቻችንን ያብራል። እግዚአብሔር የሰውን ልብ በማብራት አይከፈልበትም። ሰዎች ግን እግዚአብሔር የሰጣቸውን ብርሃን በመቀበልና ባለመቀበል፣ በማስተዋልና ባለማስተዋል ይለያያል። አሁን ለምሳሌ እዚህ ቤት አሁን ምን አለ? ምን አለ? እነዚህ ባይኖሩ ምን ይሆናል? ምን ይሆናል? መልስ ጨለማ ነው የሚሆነው፣ የታወቀ ነው። አሁን ብርሃን ስላለ ይሄን ብርሃን ለመጠቀም አንድ ሰው ምን ማወቅ አለበት? መጥቶ የሚጫነው ነገር አለ አይደል? ምንድን ነው? ስዊች አይደል? መጥቶ ማብሪያውን ሲጫነው መብራቱ ምን ያደርጋል? ይበራለታል። ስለዚህ በብርሃኑ ይጠቀማል። እኛም ልክ እንደዚህ ሆነን ከእኛ ፍቃድ ሲመጣ እግዚአብሔር እየተናገረ ያለውን ስናስተውል፣ ለእግዚአብሔር ሐሳብ ስንገዛ የልቦናችን ዓይኖች ይበራሉ። ከትንሹ ጀምረን እመኑ ስንባል ቃሉ የሚነግረንን እውነት ስናምን፣ ንስሐ ግቡ ስንባል ቃሉ የሚነግረንን ንስሐ ስናደርግ፣ ተማሩ ስንባል ቃሉን ስንሰማና ስንማር፣ ስንጸልይ። የጤሜዎስ ልጅ በርጤሜዎስን እናስታውሰዋለን አይደለም? ምን አደረገ ነው የሚለው? ማረኝ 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 ብሎ ጮኸና ንስሐ ነው እንግዲህ። ማረኝ ንስሐ ነው አይደለም? ዓይኔን አብራልኝ ነው እንዴ ማረኝ? ንስሐ ነው። የተጸጸተ ነው፣ ኃጢአቱን ያውቀዋል። ጌታ ቆመና ምን እንዳደረግልህ ትወዳለህ? አሁን ኃጢአቱ ይቅር ተብሏል ማለት ነው። ጌታ ወደሱ ሲመጣ አይ ዘንድ ይላል። ይሄ ጸሎት ነው። የቤተ ክርስቲያን ጸሎቶች ይህን ይከተላል። ወንጌልን ስናነብ፣ ቤተ ክርስቲያን መጥተን ስንማር እግዚአብሔር ዓይኖቻችንን እንዲያበራ መጸለይ አለብን። እንደዚህ ይላል የቤተ ክርስቲያን ጸሎት። ቅዳሴ ላይ ወንጌል ሲነበብ አሁንም አሜን እያልን እንድንሰማ ያስፈልጋል። ጌታችን አምላካችን ሆይ ብርሃንህንና ጽድቅህን ላክልን። አሜን። አሁን ቅድም ያነሳነው ነው። መንፈስ ቅዱስ ካልመጣ ሰው አያስተውልም ብለናል አይደለም? ላክልን ካለ በኋላ የሀሳባችንንና የልቡናችንን ዓይኖች አብራልን። አሜን። ሰው የሀሳቡ ዓይን የልቡ ዓይን ካልበራለት ሚሊዮን ጊዜ ወንጌል ቢማር ትርጉም የለውም። እንዲበራልን ያስፈልጋል። ጌታችን ኢየሱስ ክርስቶስ አንድን ሰው ከመንደር ይዞት ወጣ ይላል። ዕውር ነበረ። ከየት አወጣው? ከመንደር። ከመንደር መውጣት ያስፈልጋል እንድናይ። ብዙ ሰው መንደር ውስጥ ነው ያለው። አሁን አንዳንድ ሰው ጠጅ ቤት፣ አንዳንድ ሰው በጥላቻ መንደር ውስጥ፣ አንዳንድ ሰው በኃጢአት መንደር ውስጥ፣ ሌላው ሰው በክደት አልወጣም። ከመንደር ይዞት ወጣና ምን አደረገለት ይለናል። በእጁ ዓይኖቹን ዳሰሰው። ኢየሱስ ክርስቶስ የሁላችንንም ዓይኖች ይዳብሳል። ልክ ሲዳብስለት ሰውና ዛፍ ተቀላቅሎ ማየት አይቶ አያውቅም። ከዛ በፊት ታያለህ ተባለ። ሰዎች እንደ ዛፍ ሲንቀሳቀሱ ያለው አለ። ሰውና ዛፍ አላየም ማለት ነው። ሰው እንደዚህ የምንሆንበት እዚህ ደረጃ ላይ ደርሶ ግን ይሄ ሰው ዕውር ስለነበረ እያየ ነው የሚመስለው። እዚህ ደረጃ ላይ ደርሰን ነው የምንቸገረው። በደንብ ሳለ ደግሞ ምን አደረገለት? ዳሰሰለት። ምን አደረገ ይለናል ወንጌል። አጥርቶ አየ። እስኪ ሁላችን ምን በል አጥርቶ አየ። እግዚአብሔር ሁላችንንም አጥርተን እንድናይ ዓይነ ልቦናችንን ያብራልን፣ እዝነ ልቦናችንን ይክፈትልን። ያን ያገኘ ሰው መንፈስ ቅዱስ የቀረበው ሰው ዓይኖቹ የበሩለት ሰው የእግዚአብሔርን ክብር ያያል። የሚገርማችሁ ነገር አንዳንድ ጊዜ በርኩስ መንፈስ የሚመሩ ሰዎች የእኛን ክብር ያዩታል፣ እኛ ሳናይ። ይህን ታምናላችሁ? በጣም እኮ ነው የሚገርመው። መጽሐፍ ቅዱስ ላይ ተመልከቱት። አንድ ሰው አለ አይደለም? ረጋሚ ሰው በለዓም የሚባል ሰው። በለዓም እስራኤልን ርገምልኝ ተባለ። በእስራኤል ፊት ቆመ፣ ሊረግም ነው የቆመው። መመረቅ ጀመረ። ሲመርቅ የሚናገረው ቃል ዓይኖቹ የበሩለት ይላል። እነሆ አየዋለሁ፣ ሩቅ አይደለም በቅርብ ነው እያለ እስራኤል ሕዝብ ውስጥ ስላለው ስለ አሸናፊው አንበሳ ይናገራል፣ ስለ ኢየሱስ ክርስቶስ። ይህ በጣም አስገራሚ ነው። እስራኤል ሲያናውቀውታል። ብዙ ጊዜ እንደዚህ ነው። እግዚአብሔር ዓይነ ልቦናችንን ያብራ። እግዚአብሔር በቅዱስ መንፈሱ ሁላችንን ሕይወት ይምራልን። ይሄ ሁለቱን መነሻ ያደርግና ቅዱስ ጳውሎስ አራት ዋና ጉዳዮች ላይ ይጸልያል። እነኛ እናንተም በሚቀጥለው ሳምንት ስንመጣ ስናየው ግር እንዳይላችሁ ይሄን ክፍል አንብቡት። ከቁጥር 18 እስከ ቁጥር 21 ያለውን አንብቡት። የሚቀጥለው ሳምንት እግዚአብሔር ቢፈቅድልን አራቱን ነጥቦች ብቻ እንማርና ያለን ሀብት ያለን በረከት ምን እንደሆነ እናስተውላለን። አንድ ጸሎት ቅድም ካሳየኋችሁ መጽሐፍ ላይ የተጸለየች ጸሎት ለብዙ ሰው ስለሚጠቅም ለምን ለማስተላለፍ ፈለኩ እና ፈጥኜ አነብላችኋለሁ። በትዕግስት ስሙ። አጭር ጸሎት ይላል እዚህ ጋርና ቅድም ያነሳሁላችሁ መጽሐፍ ላይ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአንድነት በሶስትነት ጸንተህ ቅድመ ዓለም የነበርክ ዛሬም ያለ ኋላም ዓለሙን አሳልፈህ የምትኖር ፍጥረትንም ካለመኖር ወደ መኖር ያመጣኸው አቤቱ ስምህን ሊቀድስ ክብርህንም ሊወርስ አክብረህ የፈጠርከው ሰው ከመጠኑ አልፎ ቢበድልም የተበዳይ ካሽ ሆነህ ክሰህ ታረቅኸው። እንዲህ አንተ ስጋህን የቆረስክለት ደምህን ያፈሰስክለት ሰው አንተን አውቆና አምኖ ሕይወትን እንዲያገኝ እንጂ እንዲጎዳ አትሻውም። ሕይወትም አንተን ማወቅ እንደሆነ በምሴተ ሐሙስ የዘላለም ሕይወት ይሰጣቸው ዘንድ ልጅህን በስጋዊ በነፍሳዊ ሰው ሁሉ ላይ ያሰለጠንኸው። የዘላለም ሕይወትም አንተ ብቻ የባሕርይ አምላክ እንደሆንክ የላከው ልጅ ኢየሱስ ክርስቶስም የባሕርይ አምላክ እንደሆነ ማወቅ ነው ብለህ ነገርከን። ስለዚህ ሰው አንተን አውቆ ሕይወትን ያገኝባት ዘንድ የሚሰበከውን ስብከትና ንግግር አንተን አጋዥ አደረግን። ያለ አንተ አጋዥነት ምንም ልትሰሩ አትችሉም ብለሃልና ፍቃድ ሆኖ ፊትህን ከኃጢአታችን መልስ። ዝም አላችሁ። በደላችንንም ሁሉ ደምስስ። አቤቱ ንጹሕ ልብን ፍጠርልን፣ የቀናውንም መንፈስ በውስጣችን አድስ። ከፊትህ አትጣለን። አባቴ በእኔ ስም የሚልክላችሁ መንፈስ ቅዱስ ሁሉን ይገልጥላችኋል፣ እኔ የነገርኳችሁንም ያሳስባችኋል ብለህ የተናገርከው ይፈጸም ዘንድ ቅዱስ መንፈስህን በእኛ ላይ አሳድር እንጂ ከእኛ አታርቅ ይላል። በትግናህ የሚገኘውን ደስታ ስጠን። ለወገኖችህ ሕልውናህን ስንነግራቸው እነግራቸውም ዘንድ ሕግህን የዘነጉ ሰዎችም ወደ አንተ ይመለሱ ዘንድ የምንሰብካትን ስብከትና ንግግር በጽኑ መንፈስህ ደግፋት። ስሑት ፍጥረት ነንና አንድነትህን ሶስትነትህን ሰው ሆነ የሰራኸውን ስራ ሁሉ ለሰው እንገልጽ ዘንድ ለሰው ልንገልጽ ስንል እንዳንሳሳት የምንሰብከውንም ስብከት ለሚሰሙ ሰዎች ምክንያተ ስህተት እንዳንሆንባቸው አንተ ጠብቀን ይላል። አሁን አገልጋዩ ሁሉ ይሄን እየጸለየ ነው አይደለም መውጣት ያለበት። ብዙ ሰዎች ሲያገለግሉም ሲቀኑም ሲጽፉም ይህን ማድረግ አለባቸው። ለዚህ ነው ስህተት የበዛው። ለዚህ ነው በቅናት ሰዎች የጀመሩት ነገር ብዙ ሰውን ለማፍለስ ምክንያት የሆነው። ኢየሱስ ክርስቶስ ሁላችንንም ማስተዋል ይስጠን። ለሚሰሙትም ይላሉ። አሁን ወደ ሁላችን ተመልሰዋል። ትሁት ስብዕና፣ አስተዋይ ልቡና፣ ቅን ሕሊና ስጣቸው። እውነተኛውን ምስጢር ግለጥላቸው። ሁላችንንም በአእምሮ ለመጎልመስ በእውቀት ለመታደስ ስምህን ለመቀደስ ክብርህን ለመውረስ አብቃን፣ አሜን ይላሉ። ጌታችን ኢየሱስ ክርስቶስ በጸሎተ ማርያም በሕያውና በቅዱስ ስሙ በተቆረሰው ሥጋው በፈሰሰው ደሙ ለሁላችንም ይህንን ቸርነት ያብዛልን። አሜን። ለጸሎት